እግዚአብሔርን እጅግ አድርገን እናመሰግናለን ወገኖች ሆይ። ከዚህ ቀጥሎ እንግዲህ በመንፈስ መጸለይ የሚባለውን እንምጣበትና በመንፈስ መጸለይ ከውስጥ sense ባረግ በውስጥ ባለ ክብደት፣ በውስጥ ባለ መሰማት ወገኖች ሆይ፣ ከውስጥ ግን በቃል ልንተረጉመው የማንችለው ከውስጥ ያለ ሸክም። ለምሳሌ ጌታ በሐዋርያ ዮሐንስ ወንጌል ምዕራፍ 13 ላይ በማዕድ እያሉ ደቀ መዛሙርቶችን እናንተ በመከራዎቼ ከኔ ጋር ነበራችሁ እና ይህንን የማታ እራት ከእናንተ ጋር ልበላ ከብዙ ጊዜ በፊት እመኝ ነበር አለ። እግራቸውን አጠበ። እህቶቼና ወንድሞቼ ማዕዱን ሰጣቸው። ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደም እንደሆነ ጽዋውን አንስቶ ሰጠ። ይህን አደረገ። ከዛ በኋላ በመንፈሱ ቃተተ ይላል። ከቃተተ በኋላ ከመካከላችሁ አንዱ አሳልፎ ይሰጠኛል ሲል ድንጋጤ ነው። ስለዚህ በመንፈስ ከውስጥ በመንፈስ sense ባረግ ነው። ደስታ ሊሆን ይችላል፣ ሰላም ሊሆን ይችላል፣ ክብደት ሊሆን ይችላል። ወገኖች ሆይ የመንፈሳችን ወገኖች በጠላት ላይ ቁጣ ሊሆን ይችላል፣ የጽድቅ ከውስጥ እነዚህ ሁሉ ከውስጥ sense የተደረጉ ነገሮች ናቸው። ይህን ተከትለን በውስጥ በልሳን ልንጸልይ እንችላለን። በቃ ትክክል ነው፣ ለእኛ ትክክል ወገኖቼ፣ በጠላት ላይ እንትን ያለው ትክክል፣ ሸክሙ ከውስጥ እንትን ያለው ምስጋናም ሊሆን ይችላል። እያመሰገንን በቃ እግዚአብሔር ፍቅር ከውስጥ በመንፈስ sense አረግ ነው የጌታን ፍቅር። ከዚህ ተነስተን በልሳን እንጸልያለን። ትክክል ነው ለኛ። ነገር ግን አእምሯችን አልተረዳው። በአእምሮ ግን ባዶ ነን። በግንዛቤ ደረጃ ምንም ነገር የለም። ይሄ ነው በመንፈስ መጸለይ የሚለው ሐዋርያው ጳውሎስ። ልክ ነው። ይሄን ባደረግኩ ቁጥር እታነጻለሁ፣ እገነባለሁ፣ ውስጤ ደስ ይለዋል። የጌታ ፍቅር ከውስጣችሁ ሲሰማችሁ ከውስጥ ወገኖች ሆይ በአእምሮ በዚህ ምክንያት በዛ ምክንያት ሳይሆን ከውስጥ ይህን ተከትሎ በልሳን ጌታን ስናመሰግን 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 እንታነጻለን። በጣም ጥሩ ጊዜ ነው። ነገር ግን በማህበር ስላለን ሌሎቹ አይታነጹ። ለምን? ይሄን የምገልጽበት ቋንቋ ለእግዚአብሔር ምስጢር እናገራለሁ፣ ለሰው ግን አይደለም። ስለዚህ ሰው የለበትም። ሰውን አጠገባችን ያለውን ሰው አላካተትም። ልክ ነው። የውስጥ ሰዋችን መንፈሳችን ታንጿል፣ አእምሯችን ግን ያለ ፍሬ። ስለዚህ ጳውሎስ ሲናገር እልፍ ቃላት በልሳን ከመናገር አምስት ቃል በአእምሮ መናገር ይሻላል። ለምን? ሰዎች የሚገነዘቡት ነገር ነገ ዝናብ ይመጣል ሊሆን ይችላል፣ ወይም ደግሞ ነገ ዝናብ እሰጣለሁ ሊሆን ይችላል። ይሄ ትልቅ ተስፋ ነው ወገኖች። ወይም ነገ ዝናብ አይዘንብም ጸልዩ ሊሆን ይችላል። ጌታ ይመስገን በምንገነዘበው ነገር እንጸልያለን ማለት ነው። ይሄ ነው የሚጠቅመው ይላል። ነገር ግን አሁን አንተ ጥሩ ታመሰግናለህ፣ ሌላው ግን አይታነጽበትም። ነገር ግን ይህም በመንፈስ መጸለይ ግን ለምሳሌ በኤፌሶን መጽሐፍ ምዕራፍ 6 ቁጥር 18 መከልከል የለብንም። በመንፈስ ጸልዩ ተብለናል እህቶችና ወንድሞቼ። እንደገና ደግሞ በልሳን ለመናገር አትከልከሉ ተብሏል። መቅረት አለበት አልተባለም ወገኖች። ወይ ልክ ነው፣ ጸላዩ ይታነጽበታል፣ ደግሞ አትከልከሉ ተብሏል። ነገር ግን እህቶችና ወንድሞቼ በጉባኤ መካከል ግን ይሄ ነገር ጥሩ አይደለም እና ብዙ ሰዎች ጸሎት ይቀራሉ። አያችሁ፣ አንዳንድ ጊዜ በዛ መንፈስ ውስጥ ስለሆን በመንፈስ ስለሆን ድምፃችንን ወደ ላይ እናወጣዋለን። ለሁሉ እኛ በምንታነጽበት ሌላውም እየታነጸ ይመስለን እንደ እየተረበሸም እንደሆነም አይገባል እህቶችና ወንድሞች። ስለዚህ ብዙ ሰዎች ይከብዳቸው፣ በተለይ አዳዲስ አማኞች በልሳን የማይጸልዩ ሰዎች ወገኖቼ። ነገር ግን ከውስጥ ልባቸውን በእግዚአብሔር ፊት የሚያፈሱ ሰዎች የመጀመሪያ መረበሻቸው ይሄ ነው። እንግዳም ሰው ቢመጣ የሚረበሸው ይሄ ነው እህቶችና ወንድሞች። በዛ ላይ ደግሞ በዛው ደግሞ በመንፈስም እንዘምራለን። የመንፈስ መዝሙሩ ደግሞ ቃል የለም፣ ዜማ ነው። እንደዚህ እንደዚህ የሚል ነው፣ ከውስጥ ነው፣ ቃል የለውም ወገኖች። ይህን ደግሞ አዳማጭ እንሆናለን ወገኖች። ምን ቃል እንደሆነ ዜማውን እንሰማለን። እሺ፣ ከአፍ የሚወጣውን ዜማ እንሰማለን። ይህን ንግግሩን የልሳኑን በዜማ ይህንንም አሜን ማለት አንችልም። ስለዚህ 1 ሰዓት 2 ሰዓት በተለይ አዳር ከሆነ ደግሞ ይህን ሁሉ አዳምጠን ምንም ነገር ሳንጸልይ 3 ሰዓት 4 ሰዓት ሰው ተንበርክኮ ለአንድ ደቂቃም ከጌታ ጋር ሳይገናኝ ይመጣል። ደግሞ አዳር ጸሎት ይመጣል አይመጣም? ምን ሊያደርግ ይመጣል? ስለዚህ አንዳንዶቹ ግድ ስለሚሆንባቸው ተንበርክከው የራሳቸውን ወክማን ወይም ደግሞ ስልካቸው ላይ የራሳቸውን መዝሙር ከፍተው ዘግተው ተንበርክከው ይጸልያሉ። የሉ እና የጉባኤ ጸሎት ጸልየናል አልጸለይም? እህቶቼና ወንድሞቼ ይሄ ወደ ብስለት ልንመጣበት ይገባል። መቼስ ከባድ፣ በጣም ከባድ። ለምን ይሄ በጣም ነው የምንወደው። ይህም በጣም የምንወደውን ነገር ወደ ዳር አውጣና ለአካል አስብ። እህቶቼና ወንድሞቼ ይቀላል፣ ይከብዳል ማለት የሚቀል ሳይሆን ከባድ፣ ግን ምርጫ የለን። አካል እንዲጠቀም ወገኖች ለራሳችን የሚጠቅመንን ሳይሆን ለባልንጀራችን። ክርስቶስ ራሱን አላስደሰተም ይላል። የሚያስደስትና የሚጠቅም ሊሆን ይችላል። ነገር ግን ጳውሎስ እንዳለ ወገኖች ሆይ ሮሜ 14 ላይ ወይም በቆሮንቶስ ይቅርታ፣ ስጋ መብላት ወንድምን የሚያሰናክል ከሆነ ለዘላለም ስጋ ልብላ። ያንዳንዱ ሰው ለባልንጀራ የሚጠቅመው እንጂ ለራሱ የሚጠቅመው ብቻ አይመልከት ብሎ የእግዚአብሔር ቃል ይናገራል። እንግዲህ 14:26 ላይ 28 ይቅርታ፣ እንዴት ነው ይህን ማረም የሚቻለው? እንዴት ነው ማረም የሚቻለው? እህቶቼና ወንድሞቼ በመጀመሪያ ነገር ተመልከቱ። ለምንድን ነው ጉባኤ ላይ የሚቀሩ እንዲህ አይነት ዶሚኔት የሚያደርግ ብዙ ቃል? አሁንም አንዳንድ ጊዜ ይሄ ብቻ አይደለም ችግሩ። ወደ ጉባኤ ሲመጣ አሁንም ቃል ይነበባል። አሁንም ቃል አሁንም በመጀመሪያ አንዱን የተነገረውን ቃል አላሰላሰል ነው። በዛ ቃል አማካይነት አልተገናኘም። ይሄ ብዙ ቦታ ነው እህቶቼና ወንድሞቼ፣ አንድ ቦታ ብቻ አይደለም፣ በጣም በየቦታው። ዛሬ ቤተክርስቲያኑ ጸሎትን ምን አዳከመ ቢባል ልማድ፣ እነዚህ እውቀትና ጥበብ የጎደላቸው ነገሮች ናቸው። ለምን ህዝባችን ጸሎት ይወዳል? እንዳልጸለየ ነው የሚያየው። እንዳልጸለየ በውስጡ በሰው ሁሉ ውስጥ የጸሎት ረሃብ አለ። እያንዳንዱ ሰው የጸሎት ረሃብተኛ፣ የጸሎት ፈላጊ። እህቶቼና ወንድሞቼ እንግዲህ እነዚህን ልናመቻቸው ይገባል። ይቅርብኝ እኔ ብዬ ወገኖች፣ ለምንድን ነው ይሄን የምንተወው? እንዴት እንተወው? እንዴት በማህበር እናስተካክል? እህቶቼና ወንድሞቼ እንዴት ነው እናስተካክል? ሌሎቹ መጥተው ከእግዚአብሔር ጋር ተጣልተው ተሰናክለው የሚሄዱት ምን ይላሉ ወገኖች? ከህሊናቸው የተነሳ እና ጌታንስ በድዬ ቢሆን ይሄ አሁን ይሄ ሰውዬ በልሳን ደግሞ ይቺ ሴት በጣም ጮኻ ይህን አለች፣ ሌሊቱ ሙሉ ወይም ደግሞ ሰዓቱ በሙሉ በዚህ ንግግር አመለጠ እና ይሄ ሰው ግን ተፈተነ። ሲፈተን ወደ ምን ይሄዳል ወገኖች? ወደ ስጋዊነት ይሄዳል። እና እንዴት ነው የመጡት? ጸሎት ተርበው እንዴት ነው የወጡት? ተፈትነው ወገኖች። ሌላ ፈተና ጥላቻም ሊሆን ይችላል። መፈተን፣ መናደድ፣ መቆጣት፣ ጸሎት ስፍራ ትንበረከኩበት ስፍራ። አዎ ለምን ይሄ ሊያስደነግጠን ይገባል። ይሄ እውነት ነው። ይሄ እውነት ነው። ስብሰባ እኮ ተደርጎ እውነትን በፍቅር ብንነጋገር እህቶቼና ወንድሞቼ እያንዳንዱ ሰው አንገቱ ደርሶበታል፣ ጢቅ ብሎበታል፣ መሮታል። የትም ቦታ እህቶቼና ወንድሞቼ አንድ ቦታ አለ ወገኖች። ግን ሁላችን ተስማምተን ግን 120 ሰዎች እኮ በአንድ ጊዜ ሁሉም በልሳን ተናግረው እህቶቼና ወንድሞቼ። ነገር ግን ጴጥሮስ ለሌሎቹ ሲናገር ግን ቆም ብለው የሚናገረው አንድ ሰው እንደ ባላይ ነው ጴጥሮስ ብቻ። 11ዱ ደግሞ ከእሱ ጋር ቆመው አብረው ተናገሩ አይልም መጽሐፍ። ቆመዋል አብረው እንደ ባላይ ነው የሚካሄደው። ሁሉም ይጸልዩ ነበር በንስሐ። እግዚአብሔር ይመስገን። ሁለቱን እንመልከት። በመንፈስ መጸለይ በራሴ መንፈስ፣ በመንፈስ ቅዱስ ደግሞ እየጸለያችሁ ይለናል ይሁዳ። በመንፈስ ቅዱስ ማለት ደግሞ መንፈስ ቅዱስ እየነዳ እንዴት እንደምንጸልይ አናውቅም። ሮሜ 8:26 በማይነገር መቃተት ግን መንፈስ ቅዱስ ስለ ቅዱሳን ይማልዳል። ማን የሰጠን ጸሎት? መንፈስ ቅዱስ። እንዴት እንደምንጸልይ አናውቅም። በምን ጸለይን? በመንፈስ ቅዱስ። ማን እየረዳ? እሱ እየረዳ። እግዚአብሔርን እጅግ አድርገን እናመሰግናለን። እህቶችና ወንድሞች እንግዲህ ጸሎት ያው ትርጉም አንዱ ትርጉም በጣም የጌታ ትርጉም ያስፈልገናል። እግዚአብሔር እጅግ አድርገን እናመሰግናለን። እንግዲህ ትንሽ ወደኋላ ልመለስና ወደኛ መንፈስ አንድ ነገር ላንሳ። በእኛ መንፈስ እኛ መንፈሳዊ ያደረግነው ነገር በእግዚአብሔር ፊት አቀራረባችን ትሁት አያደርግም፣ ጠንካራ ያደርግም። ጠንካራ በቃ ጠንካራ ወገኖች እና በዚህ እኔ መንፈሳዊ ባረኩት ነገር ላይ ፍቅርና ምሕረት አለ፣ ሃርሞኒ የለም፣ ህብረት የለም፣ የኔ ብቻ ነው። ታውቃላችሁ፣ በእውነተኛው መንፈሳዊ ማንነት ግን እውነተኛው መንፈሳዊ በዳንበት ውስጥ አንድ መንፈስ ነው የጠጣነው ወገኖች፣ አንድ መንፈስ አንድነቱ አለ። እኔ መንፈሳዊ ባረኩት ግን ሊሆን አይችልም፣ በፍጹም ሊሆን አይችልም፣ ሌላ ነው ወገኖች። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ምን ማለት ነው? ፍርሃት፣ የጌታ ፍርሃት ሳናውቀው ከእግዚአብሔር ፍርሃት ውስጥ እንወጣለን ወገኖች። በትህትና መመላለስ ያቅተናል። ዘኍልቍ 12 ቁጥር 3 ሙሴ በምድር ከሚኖሩ ሰዎች ይልቅ እጅግ ትሁት ሰው ነበር ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እንዴት አድርገን እንተዋለን? ይህም በማህበር መካከል እንዲህ አይነቱ ሌላውን ያንጻል፣ አመስግኖ ይወጣል። ከጎን ያለው ሰው አይደለም ተረብሾ ወገኖች ሳይታነጽበት ይወጣል። ምን ይዘህ ወጣ ዛሬ አዳር ጸሎት ቢባል ምንም በቃ ሳዳምጥ አድሬ መጣ። ወይ ደግሞ ጆሯቸው መዝጋት አለባቸው። ይሄ ሲገባ ይሄ ሲታየን እየቀነስ እያሻሻል የምናደርገው ለራሳችን አንከለከልም። በልሳን መጸለይ ለራሳችን እየጸለይን እንመጣለን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ የጸሎት መጀመሪያ መጸለይ ሳይሆን በእግዚአብሔር ፊት ወገኖች መሰጠት እና ብዙ ሰዎች ጸሎት የለኝም ጸሎት አቃተኝ ይላሉ። ጸሎት ከመጸለይ አይደለም የሚጀመር እህቶቼና ወንድሞቼ፣ በእግዚአብሔር ፊት ራስን ከመስጠት ነው። ከመስጠት ራሳችንን ከመገኘት ከመስጠት ለመታየት ነው መምጣት ያለብን ወገኖች። ይህን እናገርና ወደ መደምደሚያው ሀሳብ እመጣለሁ እና ጸሎት የሌለውን ሰው ጸልይ ብንለው ፈተና ይሆንበት። ታዲያ ከየት ልጀምር ጸሎት? ጸሎት የሚጀመረው ራሳችንን ለጌታ ከመስጠት ነው። ጌታ ሆይ ጸልዩ ብለሃል፣ ጸሎት የለኝም፣ ይህን ጊዜ ግን ላንተ ቀድሼ ቁጭ ማለበት ካለብን ቁጭ እንበል። መጽሐፍ ቅዱስ ማንበብ ካለብን እናንበብ። ወገኖች ሆይ በሆዳችን መውደቅ ካለብን እንውደቅ። ምንም የለንም የምንለው የሚሰማንም የለም የሚገፋንም የለም። ግን ጸሎት መጀመሪያ እህቶችና ወንድሞች ራስን ለእግዚአብሔር መስጠት። እግዚአብሔር እጅግ አድርገን እናመሰግናለን። ከዚህ እንጀምራለን። አርዕስት ካለን የሚገፋን እንደ ሐና ጸሎት ርዕስ ካለን እሱ ገፍቶናል፣ ችግር አለን፣ ጉዳይ አለን። በዛ መሰረት እንደ ቃሉ ሆነን ችግራችንን እናቀርባለን። ነገር ግን አርዕስት የለኝም። አዎ የኔም ጉዳዮች ቢኖሩ ረጅም ጊዜ በእግዚአብሔር ፊት ለመቆየት አቅም የለኝም። ነገር ግን ራሴን ለእግዚአብሔር ሰጥ። ጌታ ሆይ ጸልዩ ብለሃል፣ ብዙ ችግሮች አሉ፣ ግን እንዴት እንደምጸልይ አላውቅም። ግን ራሴን ወደፊት አቀርባለሁ። ለምን እንዴት እንደምንጸልይ አናውቅም። መንፈስ ቅዱስ ግን በማይነገር መቃተት ስለ ቅዱሳን ይማልዳል ብሎ መጽሐፍ ቅዱስ ካለ መንፈስ ቅዱስ ጸሎት የሚረዳን ከሆነ እህቶችና ወንድሞቼ እኔ ጸሎቴ እያደገ የሚመጣ ጸሎት እየተሞላው የምመጣው ብዙ ችግር ስላለብኝ አይደለም። ብዙ ችግር ያለባቸው ሰዎች አሉ። ነገር ግን ያ ወደ ዳር ሆኖ እንደሌለባቸው በእግዚአብሔር ጸጋ ወገኖች ወደሚያስቆጠር ነገር ውስጥ ገብተው የአገር ጉዳይ፣ የትውልድ ጉዳይ፣ የዘመን ጉዳይ በእግዚአብሔር ፊት የሚያተጋቸው ብዙ ሰዎች አሉ። በጣም ብዙ ሰዎች እህቶችና ወንድሞች ችግር ጠፍቶባቸዋል። ነገር ግን የእግዚአብሔር ሸክም ገብቶባቸው እግዚአብሔር ወስዷቸው ለዘመን ለትውልድ እግዚአብሔር በፊቱ ሊቆሙ እነሱን ለፈለገበት ነገር እህቶቼና ወንድሞቼ አግኝቷቸው ተገኝተው በትውልዱ የተገኙ ሰዎች ሆነው ሕዝቅኤል መጽሐፍ ምዕራፍ 20 ቁጥር 30 እንደሚል በፈረሰው ቅጥር በኩል ለመገለጥ ለመገኘት የበቁ ነው። እህቶችና ወንድሞች የሚጸልይ ሰው ሁሉ ችግር የሌለበት አይደለም ወገኖች፣ አለበት። ነገር ግን እግዚአብሔር አግኝቶ እሱ ለሚፈልገው እሱ ለሚለው ካህን ለሆኑበት ነገር የተገኙ የተወሰዱ የእሱን ነገር የተሞሉ ሰዎች ናቸው። ስለዚህ ጸሎት ይሄ ከሆነ ልክ ነው። በራሴም ጉዳይ ወደ ጸሎት እቀርባለሁ። ጸሎት ለእግዚአብሔር መገኘት፣ ራስን መስጠት ነው። ራሳችን ስንሰጠው አንዳንድ ጊዜ ጉዳይ ገጥሟቸው ከሆነ ከሰው ጋር አንዳንድ ሰው ለማነጋገር ፈልጋለሁ ፈልግሻለሁ ልትሉ ትችላላችሁ። እህቶቼና ወንድሞቼ መቼስ ከነሱ ጉዳይ ያላችሁ ሰዎች ጋራ ጉዳይ ለማስፈጸም ጊዜ ፈልጋለሁ ስትሉ እሺ 10 ደቂቃ አለኝ፣ ግማሽ ሰዓት አለኝ ሊላችሁ ይችላል ሰው። ወገኖቼ ከሱ የምትጠብቁበት ሰው እንደዚህ ነው የሚለው፣ 1 ሰዓት አለኝ፣ ግማሽ ሰዓት አለኝ፣ ወይ ደግሞ እናንተ 1 ሰዓት ስጠኝ ትላላችሁ። ስለዚህ ምን ማለት ነው? ነገራችሁን ጠቅልላችሁ ከዛ ሰው ጋር በ1 ሰዓት በግማሽ ሰዓት ነው የምትነጋገሩት። እግዚአብሔርም የተሰጠ ጊዜ የተሰጠ ሰው ይፈልጋል። ጸሎት ለመሞላት እግዚአብሔር መሰጠታችሁን የሚያይ መንበርከካችን ያለ። አንዳንድ ጊዜ ተንበርክከናል ለመጸለይ፣ ግን ስልካችንን 10 ጊዜ እንከፍታለን። ወገኖች ሆይ በስልክ ውስጥ የተደወለውን መልእክት እናያለን። ወደዚህ አይምሯችን እዛ ይሄዳል፣ እዚህ ይሄዳል። የተሰጠን አይደለም፣ አልተሰጠም ወገኖች፣ ዝም ብሎ አልተሰጠም። አልጸለይንም ማለት አይደለም። ነገር ግን ጸሎት ለመሞላት ወደ ጥልቅ ጸሎት ለመግባት እግዚአብሔር ወደሚናገርበት በመንፈስ ወደሚነዳ ጸሎት እህቶቼና ወንድሞቼ ሸክም ከጌታ ሸክም ወገኖቼ ሆይ የእሱ የሆነው ነገር በእኛ ውስጥ ሊከናወን ልንማልድ። ምክንያቱም የሰማይ ፈቃድ በምድር የሚያልፈው እህቶቼና ወንድሞቼ በጸሎትም አማካይነት ልንል እንችላለን። አዎ በሰማይ ያለች ፈቃድህ እንዲሁ በምድር ትሁን ብላችሁ ጸልዩ ብሏል። ስለዚህ እግዚአብሔር በየዘመኑ በየትውልዱ የሚያከናውናቸው ፈቃዶች በጸሎት ውስጥ የሚያልፉ አሉ። ጸላይ እስከሌለ ምንም ስላለመናችሁ ምንም አልተቀበላችሁ ይላል። አሁን ግን በስሜ ለምኑ ትቀበላላችሁ። ስለዚህ አንጸልይም ማለት አንቀበልም። ወገኖች ሆይ ጌታም እኮ ያለው እንደዛ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ለምን ትተኛላችሁ ብሏል። ግን አልጸለዩም። የሚቆሙበትን ጸጋ አልተቀበሉም። ካልጸለዩ ይጠፋሉ። No፣ ጌታ ከነዚህ አንዳችም አላጠፋውም ከጥፋት ሰው በስተቀር። ነገር ግን አባቶ ያንተ ነበሩ ለእኔ ሰጣቸው፣ አሁን ግን በስምህ ጠብቃቸው። እኔ ከዓለም እንዳላደለው እነሱም ከዓለም አይደሉም። ከዓለም እንድታወጣቸው ሳይሆን በዓለም ሳሉ እንድትጠብቃቸው ነው ብሎ ለአባቱ ጸልየዋል። እህቶችና ወንድሞች ዮሐንስ ወንጌል 17 የተጠበቁ ናቸው። በዮሐንስ ወንጌል ምዕራፍ 18 ጌታ እንደሚይዙ ሰዎች ከቁጥር 1 ጀምረን ስንመለከት ወገኖች ሆይ ናዝሬቱን ኢየሱስ እንፈልጋለን አሉ። እኔ ነኝ ሲላቸው ተሽቀንጥረው ወድቀዋል። ሁለት ጊዜ እንደዚህ ሆኗል። ወገኖች ሆይ ሶስተኛ ግን የምትፈልጉት እኔን ከሆነ እነዚህን ተዋቸው ብሎ አስለቅቋቸዋል። ይህን ያደረገው ከነሱ አንድም አላጠፋውም የሚል የመጽሐፍት ቃል እንዲፈጸም ነው ብሎ መጽሐፍ ይናገራል። እህቶችና ወንድሞች የተጠበቁ ናቸው። ግን ተፈትኖ ለማለፍ እግዚአብሔር የጠበቃቸው ናቸው። ወገኖች ሆይ ተፈትኖ ግን ለማለፍ የጨለማውን ሰዓት ለማለፍ ጸሎት አስፈልጓቸው አልጸለዩም። እህቶችና ወንድሞች አልጸለዩም፣ ጠፉ፣ ተፍረከረኩ። ሁላችሁ እኔን ጥላችሁ ወደ ገዛ ቤታችሁ የምትሄዱበት ሰዓት ይመጣል። ነገር ግን አባቴ ደስ የሚያሰኘውን ስለማድረግ ከእኔ ጋር ነው፣ ብቻዬን አይተወኝም ብሏል። እህቶችና ወንድሞቼ ጻፎ ተፈጽሞ ለምን አልጸለዩም? ስለዚህ ጸሎት ራስን መስጠት በቃ ችሎታ ጸሎት ይዘን አይደለም ራሳችን የምንሰጠው። ጸሎት የለንም፣ ምን እንደምን አናውቅም፣ ግን ለእግዚአብሔር ራሳችን ሰጠን። እህቶችና ወንድሞቼ 1 ሰዓት ይሁን 2 ሰዓት ይሁን 3 ሰዓት ይሁን እህቶችና ወንድሞቼ 7 ቀን እጾማለሁ ካላችሁ 7 ቀን ነው እግዚአብሔር የሰጣችሁት። የሚያውቀው ይሄን ጸጋም የሚሰጣችሁ ይሄን ነው። እህቶችና ወንድሞቼ አንዳንዶቻችን ለጸሎት ቀርበን የሰጠነው የለም። ጌታ ሆይ እቺ ከሰዓቴ ይቻለች ሙሉ ቀን ይሄ ቀን ዛሬ አንተን ፊት የምፈልግበት ሌላ ነገር አንጨርስም አልጨምርም። ግን ጸሎት ከመሰጠት ጋር እንደሚሄድ ጌታ ሲናገር ወደ እልፍኝ ግባ ይላል፣ በርህን ዝጋ ይላል። ከኋላ በርህን ዝጋ። ሌሎች ሊያቋርጡን፣ interrupt ሊያደርጉ፣ አይምሯችን ሊጋሩ የሚችሉ ነገሮችን ከልክል ነው። ነገር ግን ስልካችን አለ፣ ክፍት ነው። እህቶችና ወንድሞች መልእክቶች እናዳምጥ። አይምሯችን እዛ ይሄዳል፣ እዚህ ይመለሳል። አልተሰጠም። ለምን? በሙሉ ኃይል፣ በሙሉ ሀሳብ፣ በሙሉ ፈቃድ ይህ አምላክ ሊፈለግ የሚገባው ወደ ጸሎት። የጸሎት ሰዎች ጸሎት የተሞሉ አይደለም፣ ራሳቸውን መስጠት የተሞሉ ናቸው። ምንድን ነው የተማሩት ሚስጥር? ራስን መስጠት፣ ጊዜን መስጠት። ወገኖቼ በጊዜ ውስጥ በጸጥታ ውስጥ መሆን፣ በእግዚአብሔር ጸጥታ ውስጥ መሆን። ችግር አለ፣ ውጣ ውረድ አለ፣ ግን ሰጥቶ ጸጥታ ውስጥ ፊቱን መፈለግ ውስጥ መሆን። መንፈስ ቅዱስ ይተወናል አይተወንም? እህቶቼና ወንድሞቼ ይመጣል። እግዚአብሔር የተመሰገነ ይሁን። አዎ እግዚአብሔር የተባረከ ይሁን። ይረዳናል። ወዳለፈው አልሄድም። እንግዲህ ሕሊናችን አድፎ ከሆነ ከሕሊናችን ጋር ይገናኛል። ያነጻን፣ የረሳናቸውን ነገሮች ሁሉ እየጠራን እንሄዳለን። ከዛ በኋላ ደግሞ ጸሎት እየሰጠ የእግዚአብሔር ፍቅር በውስጣችን እየፈሰሰ መንፈስ ቅዱስ እየረዳን ከዛ ይህንን የጸጥታ ጊዜ እንለምደዋል፣ እንወደዋል። በቤታችን የምንወዳት የጸሎት ስፍራ እንቀድሳለን። አንዳንድ ሰዎች ያሏቸው የራሳቸው corner የሚወዷት ያችን እንዲነካባቸው አይፈልጉም። ሌሎቹ ሰዎች ደግሞ ሰዓት አላቸው ከጌታ ጋር፣ ሌሊት ሊሆን ይችላል፣ ጠዋት ሊሆን ይችላል። አያችሁ፣ በቀን ውስጥ በሚገባችሁ መንገድ መንፈስ ቅዱስ መጥቶ እናንተን የሚገናኝበት ሰዓት የትኛው ነው ወገኖች? ይሄ እንዲህ አይነት ነገር ከሌለን የለንም፣ ኑሮን አያውቅም። ከአንዳንዶቹ ሰዎች ነው የምንሰማው። ነገር ግን ሊኖር ይገባል ለሁሉም አማኝ። አዎ ወገኖች፣ እግዚአብሔርን እጅግ አድርገን እናመሰግናለን። አዎ እንግዲህ በማለዳ ማለዳ ማለዳ ያነቃኛል ይላል ኢሳይያስ 50። ወገኖች ሆይ ያስተምረኛል፣ ጆሮዬን ይከፍታል እና ብሎ ይናገራል። እግዚአብሔር በቀን ውስጥ ይህን ይፈልጋል፣ ከኛ ጋር የሚገናኝበት ሰዓት፣ የእሱ የሆነውን ነገር ወደኛ የሚያሳልፍበት ሰዓት፣ ያን የሚሰጠን ወገኖቼ መስጠት ዝም ብሎ ይህንና ያን ለማለት አይደለም። ከዚህ ውጭ ራስን ለማቅረብ፣ ራስን ለመስጠት፣ በጸሎት ለማደግ አንዱ መንገድ ይሄ ጌታን እየተሞላን እየተሞላን እንሄዳለን። እግዚአብሔርን እጅግ አድርገን እናመሰግናለን። በማህበር ይህን የልሳን ነገር እንዴት እናቆም? ሲዘገንንን ሌሎችን በእኛ ቦታ ሳይሆን ሁልጊዜ ራሳችንን በሌሎች ቦታ ስንመለከት ዘገንነን። እንደ አእምሮ መጸለየቱ ነው። ይሄ ነው በበሰለ በተረዳ በተገነዘበ ሁኔታ መጸለይ። በመንፈስ መጸለይ sense ባረግ ነው። ግን ምንድን ነው የምትለው ቢባል ባይገባል። አንድ ሰው ወገኖቼ በመንፈሱ ወንበር ላይ መቆም ከተሰማው ወንበር ላይ ቆሞ ሊጸልይ ይችላል። ያርገው ማለት አይደለም፣ ግን ለእኛ ከአይምሮ ውጭ፣ ምክንያቱም ወንበር መቆሚያ ሳይሆን መቀመጫ። ይህ ግን ሰው ከውስጡ ተሰማው፣ እግዚአብሔር ያርገው እሱ ያርገው ሌላ ጉዳይ። ይህንን አደረገ፣ ነገም አደረገ፣ ነገ ወደም አደረገ። ለምን እንደሚያደርግ አልገባንም። ስለዚህ odd አይሆን ነው እህቶችና ወንድሞች። ሌላም ነገር ብናደርግ ልብሳቸውን ያወለቁ ሰዎች ሰምቻለሁ እህቶችና፣ ይሄ ውስጣቸው ትክክል ነው አይደለም አይደለም። ይሄ በጣም እያደገ ከሄደ ደግሞ በጣም አናርኪ የሆነ ነገር ይፈጠራል። በግል ልናደርገው እንችላለን። መንፈስ ቅዱስ ተረጎመልን፣ በመንፈሱ ነው፣ መልእክት ነው፣ እንጠቀማለን። ሕዝቅኤልን የሚያህል ትልቅ ሰው ወገኖች ሆይ የቤቱን ግድግዳ በስቶ እቃዎቹን ሰብስቦ በአንሶላ እንደዚህ በሚመስል ነገር ጠቅልሎ በዛ ወጣ። ወገኖች እብድ ነው፣ እብድ ነው፣ እንደ እብድ ነው የሚያው። ግን እንደዚህ የምትሆንበት ጊዜ አለ። በበር መውጣት አቅቷችሁ ፈርታችሁ በራችሁ የነፍሳችሁ ፈላጊ ቆሞበት ግድግዳችሁን ነድላችሁ ትሸሻላችሁ። ያ መልእክት ለመስጠት እንደዚህ ከሆነ እንጠቀማለን፣ እንታነጻለን። ነገር ግን ለማይገባን ግን አንታነጽም። እግዚአብሔር አብዝቶ ይባርካችሁ። ጥያቄውን መልሼ ስለሆነ እንግዲህ ይህን ጥያቄም ለመመለስ ነው በትምህርታዊ መንገድ። እግዚአብሔር አብዝቶ ይባርካችሁ። እሺ ወንድሜ ኦኬ፣ ወንድሜ አየለ ጊዜው ለእናንተ መለስ።
ጌታ ይባረክ። እግዚአብሔር እያስተማረን ነው።
ጌታን ስለዚህ እናመሰግናለን። ሁለቱ ጥያቄዎች ፓስተር ለእኔ ተመልሷል። ጥያቄ ካለ ፓስተር ክፍት አድርጎታልና መጠየቅ ይቻላል።
ጌታ ይባርካችሁ። አየህ፣ ያ ቀጥታ ወደ ጥያቄ ነው የገባሁት።
እሺ።
በልሳን ስንጸልይ ሌላው ይረበሻል ከሆነ ታዲያ ምንድን ነው ማድረግ ያለብን? በህብረት በምንሰበሰብበት ጊዜ?
እዚህ በልሳን መጸለይ ከመጣልኝ ከጎን ያለውን ሳረብሽ ባደርግ ኃጢአት አልሰራውም፣ አልበደልኩም። መልሻለሁ።
አዎ ተመልሷል። ግን አንዳንድ ጊዜ ያው ወደ በረከት የምንገባው በህብረት በሚኮንበት ጊዜ ያው በልሳን ነው በሚዲያም ስናይ እና ያው የተለመደ ነገር ነው እና ያ መረዳት ብዙ ሰው አላገኘም እና ያው በዛ አንጻር ነው የጠየኩትን እና ለእኔ ተመልሶልኛል።
ጌታ ይባርክሽ። ጥሩ ነው። እንግዲህ ብዙ በሚዲያ የምናያቸው ነገሮች አንድ አይደሉም። በጣም ብዙ አይነቶች ናቸው። ነገር ግን ቃሉ የሚሰጠን ቤተክርስቲያን አባቶች የሰጡን እንደገና ደግሞ በፍቅር ከጎን እያንዳንዱ ለራሱ ራሱ የሚወደውን የሚፈልገውን ሳይሆን ሌላውን የሚያንጸውን ስንመለከት የእግዚአብሔር ቤት በጣም የስርዓት ቤት ነው። ዓለምም ከእግዚአብሔር ቤት ሊማር ይገባዋል። ልክ ነው። አንዳንድ ጊዜ በጣም በልሳን እኛ በተባረክን ቁጥር ይህን በረከት ያፈሰስን ይመስለን፣ ወደ ሌሎች ያጋባን ይመስለን። አንዳንድ ጊዜ ደግሞ ይህንን ከመንፈስ ቅዱስ የመጣ በረከት አይተንበት ሊሆን ይችላል። ወገኖች ሆይ መንፈስ ቅዱስ ሲያመጣው ፍሬም አለ፣ የሚታይ የሚዳሰስ፣ ሰው የሚታነጽበት፣ ነፃ የሚወጣበት፣ እግዚአብሔር የሚናገርበት በረከት አለ። ነገር ግን ዝም ብሎ ከሰው ወደ እግዚአብሔር የሚሄድ ከሆነ ግን ሌላው አያውቀው፣ አይረዳውም። ልክ ነው፣ እኛ ጥሩ እያደረግን ነው፣ ሌሎች ግን አይታነጹ። ይህን ነው ጳውሎስ ለግሉ ያድርግ ወይም እንዲተረጎም ይጸልይ። ለምን? ለሌሎቹም እንድናካፍል፣ ሌሎችም ባዳ እንዳይሆኑ። እህቶችና ወንድሞች ይተረጎም ልሳን አለ። ስለዚህ በልሳን የሚጸልይ እንዲተረጎም የሚጸልይ ለአይምሮም እንዲደርስ የሰዎችን አይምሮ እንድንደርስ። ይህ ከሆነ በጣም ማህበር ይታነጻል። ማህበር እየታነጸ እየተባረከ ይሄዳል። ነገር ግን ካልተተረጎመ ግን ማህበር እየደረቀ። እሺ፣ ጌታ ይባርካቸው።
እሺ ቅዱሳን፣ ሌላም ጥያቄ ባለችን ጊዜ ብንጠቀም ፓስተር እያስረዳን ነው።
እኔ ጥያቄ አለኝ።
ክፍት። እሺ።
የእኔ ጥያቄ አሁን እንደዚህ ጮክ ብሎ ሲጸለይ ቤተክርስቲያን ውስጥ በህብረት ባለንበት ውስጥ ቤተክርስቲያን ዲያቆናት ወይም አገልጋዮች ያንን ጮክ ብሎ የሚጸልየውን ሰው ሄደው ጸጥ የማሰኘት ኃላፊነት አለባቸው? ካለፉበት experience ነው ይሄንን የጠየኩት። ወይንስ እንደው እንዲቀጥሉ ነው ማድረግ ያለባቸው?
ጥሩ ጥያቄ ነው። ግን በምን መልኩ? ለምሳሌ ጸልይ የተባለው ሰው ጸልይ ተብሎ ከሆነ ድምፁን ከፍ ቢያደርግ በጣም መልካም። ምክንያቱም ሁሉ ሰው ሰምቶ አሜን ይል እና ምክንያቱም የተሰበሰበን አርዕስት እየጸለየ ነው ወይ ጸልይ ምራን ተብሎ ተሰጥቶት ነው፣ መልካም ነው። ወይም ደግሞ ጸሎቱን የሚመሩት ከሆኑ ደግሞ እየጸለዩ ነው። ነገር ግን ሁልጊዜ ጮኸን የምንናገር ከሆነ ከልሳን እኩል ነው። ጮሆ መጸለይም ሰው የግሉ ጸሎት አለዋ። በጋራ ለምንጸልይበት ጸሎት ተራ ተሰጥቶ ሊሆን ይችላል። ተራም ባይሰጠን ከውስጣችን ተሞልተን ከሆነ የተሰጠውን ርዕስ ስለጠፉ ነፍሳት ይጸለይ ሲባል በዚህ ክብደት ውስጥ ያሉ ሰዎች አሉ። ትውልዱ መጥፋቱ ይሄ ሸክም የሆነባቸው፣ ይሄ የሚያስለቀሳቸው ሰዎች፣ እነዚህ የመጣላቸው የሚጸልዩ ክፋት የለውም። እህቶቼና ወንድሞቼ፣ ብዙ ጊዜ አንተ ጸልይ አንተ ጸልይ የሚባለው ልማድ ያለው እኛ ጋር ወገኖቼ፣ ሌሎቹ አይባልም አይደለም። ብዙ ጊዜ እንግዲህ ሌሎቹን ስብሰባዎች ስንመለከት የነጮቹ የመጣላቸውን በአርነት ጸልያሉ፣ ግን ስርዓት አለ። አንድ ሰው ተነስቶ ሰዓቱን በሙሉ አይገዛም። አንድ ሰው ተነስቶ ሁሉንም ሰዓት ገዝቶት ወገኖች ወይ አይሄድም። እያንዳንዱ ሸክሙን፣ እያንዳንዱ ልቡን የሚያፈስበት ነው የእግዚአብሔር ጉባኤ። ስለዚህ በዚህ መልኩ ጥሩ ነው ወገኖች ወይ የመጣለትን እንደዚህ ሸክም ያለው ስለ ትውልዱ ቢቃትት ቢጮህ ሁላችንም እንባረካለን፣ እግዚአብሔርን እናመሰግናለን። ግን ሌሎቹን አርዕስቶች በማህበር እንዳይጸለይባቸው ሰው ወይ የግሉንም ጸሎት ወይም የጋራውን ጸሎት በሚገዛ በሚቆጣጠር መልኩ ግን ያን ማድረግ አግባብ አይደለም። ስርዓት ያስፈልጋል። እኛ ጥሩ እያደረግን በደል አይመስለንም። ግን በጋራ ስንሆን ግን እንዴት ነው የምናደርገው? ለምሳሌ በሰው መካከል ስናገር የግሌን ነገር እየጮህኩ ብናገር እኔ እየተናገርኩ ኃጢአት አይደለም። አብሮ ለመኖር ግን እሳቤ የጎደለው ነገር የመተሳሰብ ነገር ግን ጎሎታል ወገኖች። እሺ።
እንደውም ፓስተር፣ እኔ ከዚህ ጋር እያይዘህ እንድትመልሰው የፈለኩት በእንደዚህ በዙምም ሆነ ወይ እንደዚሁ በመሰባሰብ በኩል እገሌ አመስግን እገሌ ጸልይ ሲባል ሁላችንም በምናውቀው ቋንቋ እየተጸለየ በመካከል በልሳን ተጸልዮ እንደገና በአማርኛ የሚቀጠልበት ቦታ አለ። ይህ ከዚህ አኳያ ደግሞ ብትመክረን።
እንግዲህ በምንረዳው ቋንቋ የጸለየውን አሜን እንላለን። በልሳን መካከል ላይ ለገባው ግን የምናውቀው ነገር የለም። ስለዚህ ሰምተናል፣ መልካሙን እንይዛለን። ባይሆን ጥሩ ነው፣ ግን ስሙ መልካሙን ግን ያዙ ተብለናል። ስለዚህ መልካሙን አሜን የምንልበትን እንይዛለን። አንድ ሰው ስለ ትውልድ ሲጸልይ በጣም በልሳን ጸለየ፣ ቃተተ፣ ግን ደግሞ ወደ በአእምሮ ሆኖ ደግሞ በቃ ማር ይህን ትውልድ አስጥል አስጥላል ብለን አለ። ያን በሰማነው አሜን እንላለን። ሌላውን ያልሰማነውን ደግሞ የምናውቀው ነገር የለም። ግን ጥሩ ነው የምናውቀው ቢሆን ጥሩ ነው። በሌላ በኩል ደግሞ ትርጉም ቢሆን ጥሩ ብንተረጉም ብንጸልይ፣ እንዲህ አይነት ነገር እግዚአብሔር የሰጠን ስጦታ ነው። ማህበር የሚታነጽበት ነው፣ የሚያድግ ነው ጳውሎስ እንዳለን። ምክንያቱም በልሳን የሚጸልይ እንዲተረጉም ይጸልይ ብሏል። እንዲተረጉም ያድጋል ማለት ነው። ይህ ስጦታ ከግል ማነጽ ወገኖች የእኛም አእምሮ የሚገባው አእምሯችን የሚረዳበት የምንበስልበት ደግሞ ማህበር የሚታነጽበት ነገር ይወጣዋል ማለት ነው። ይሄ እና ይህ መጸለይ በጣም መልካም ነው። ስንት ሰው እንደሚጸልይ አላውቅም፣ ግን ብዙ ሰው በልሳን ይጸልያል። ብዙ ሰው ደግሞ በልሳን የሚጸልይ በአመታት የምናውቃቸው ሰዎች ደግሞ ወደ ትርጉም ሲደርሱ ግን አላየንም። በአሁኑ ዘመን ሰምታችሁ ታውቃላችሁ? በልሳን የምጸልየው እግዚአብሔር ትርጉም ሰጠኝ ብለው ሲሉ ምናልባት ወገኖች ወይ አንድን ቋንቋ ወደ አንድ ቋንቋ መተርጎም አይነት ላይሆን ይችላል ነገሩ። ቻይንኛን እንግሊዝኛ ማድረግ ላይሆን ይችላል አተረጓጎም። ግን ወደምንረዳው ወደምንገነዘበው እግዚአብሔር ተናገረን አጽናናን ወደምንልበት ሰምታችሁ ታውቃላችሁ? በቆያችሁበት ጊዜ እህቶቼና ወንድሞቼ ሊኖር ይችላል። በጣም rare ግን ምን ማለት ነው? ትተነዋል። በቃ ከጸለይ መተርጎም እንዳለብን ጊዜ ወስደን በእግዚአብሔር ፊት ጹመን ጸልየን ወደዚህ በረከት አድርሰን የሚባለው ነገር የለም፣ በእሳቤያችን ውስጥ የለም። ግን መኖር አለበት ወገኖች ሆይ። እንግዲህ በልሳን ጸልዩ ስንባል ልሳን ደባልቆ መጸለዩንም በዚህ እሳቤ ውስጥ እናድርግ። አያችሁ፣ በዚህ እሳቤ ውስጥ የግድ የኛ ጸሎታችን የሚቀጣጠለው ከውስጥ በመንፈስ እንድጸልይ የሚረዳኝ ይህን ማድረግ ከሆነ ይህን ቀስ ብናደርግ ሰው ወገኖች ሰው የሚሰማውን ጉልህ ብናደርገው፣ ሰው የማይሰማውን ደግሞ የውስጥ ብናደርገው መልካም።
ፓስተር፣ እንግዲህ አንዱ ምስጋና ተሞልቶ ቀኑን ውሏል፣ ወደ ጸሎት ይመጣል። ሌላው ደግሞ በብዙ ፈተና ውሎ እሱም ይመጣል እና ሁለቱ እንግዲህ ውስጣቸው ያለው አንዱ ምስጋና ነው፣ አንዱ ደግሞ በፈተና አልፎ እንደገና ደግሞ ፕሮግራም የሚመራው ስለ ወንጌል ስርጭት ይላል። አሁን እንዴት ነው በጉባኤ ላይ ይሄኛው ውስጡ የሚፈልገው ማልቀስ ነው፣ እንደው እግዚአብሔር ከወደቀበት ከፈተናው ከተሰናከለበት፣ ያኛው ደግሞ ምስጋና በቃ መዘመር። አሁን ፕሮግራም የሚመራው ለወንጌል ስርጭት ነው አሁን የመጀመሪያ ጸሎታችን ሲል እንዴት ነው ይህን ለማስታረቅ የሚቻለው? እስቲ እንደው ብትመክረን በዚህ area።
ጌታ የተመሰገነ ይሁን። ይሄ ያለ ነው፣ ሁሉ ቦታ ያለ ነው፣ የአንድ ቦታ አይደለም። እኛንን እኔ ጋር አለ፣ እናንተ ጋር አለ፣ ሁላችን ጋር ይሄ ልክ ፕሮግራም የሚመራው ሰው የሚታየው ፕሮግራም፣ ይህም ፕሮግራም የ3 ሰዓት ወይም የአዳር ጸሎት ምን ምን አርዕስት መቅረብ አለበት፣ በምን መሸፈን አለበት የሚል። ግን ፕሮግራም መመራ ከሆነ እኔ ልጸልይ። ለምን ለጸሎት ጸሎት ያስፈልገዋል፣ ለጸሎትም ጸሎት ያስፈልገዋል። አዎ ወገኖቼ፣ ከመንፈስ ቅዱስ የሆነው እግዚአብሔር በሰዓቱ የፈለገው እሱን እንድቀበል እኔ ልጸልይ። ጌታ ሆይ ምንድን ነው ፈቃድ? ልክ ነው፣ ጉልህ የሆኑ ችግሮች አሉ። ነገር ግን እግዚአብሔር ወደ ጉልህ ችግራችን የሚያመጣን እኛ በጠበቅነው መንገድ ብቻ ሳይሆን እሱ በመራን መንገድ በኩል፣ እህቶችና ወንድሞች፣ እሱ በመራን በኩል ነው የሚያመጣን ወደ መፍትሄያችን። ስለዚህ ነው ማርቆስ ምዕራፍ 2 እነሱ ሽባ ይፈወሳል ብለው ነው ጣራ ነድለው ጌታ ወዳለበት ያወረዱት። ነገር ግን ያን ሽባ ወገኖች ወይ ወይም ደግሞ ሁለተኛ ነገሥት 5 ንዕማን የመጣው ፈውስ ፍለጋ እጁን ይጭናል የአምላኩን ስም ይጠራል ብሎ ነው የጠበቀው። ሂድና ዮርዳኖስ ወንዝ ታጥብ 7 ጊዜ ብቅ ጥልቅ በላል። ይህም ግራ ገባ። ንዕማን አልተዋጠለትም። ሌላ ነገር እኮ ቢነግርህ ታደርገው ነበር፣ የነገረ ትንሽ ነገር ነው አሉት። ሂዶ ነጽቶ መጣ። ጌታም ያን በጣራ የወረደውን ሰው ኃጢአት ተሰረያል፣ ቀጥታ ሄደው ወደ ኃጢአቱ ወገኖች ሆይ ተነስታ አልጋን ተሸክመ ይሄዳል። በሁሉ ፊት አልጋውን ተሸክሞ ወጣ ይላል መጽሐፍ። ስለዚህ ወደ ችግራችን መልስ ለማምጣት እግዚአብሔር በመራም በኩል ብንመጣ ጥሩ ነው። ምክንያቱም መንፈሳዊ ጉባኤ ነው፣ መንፈስ ቅዱስ የሚመራው። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ፕሮግራም የሚመራው ሰው ጸሎት ውስጥ መግባት አለበት። ራሱ ጸሎት ውስጥ፣ ራሳችን ጸሎት ውስጥ መግባት አለበት። እህቶቼና ወንድሞቼ ለምን እዛ ውስጥ ያለውን ነው ምንመራ፣ እዛ ውስጥ የተሞላ ነው። ልክ ነው። ሸክማችን ነው ምንመራው ወገኖች ሆይ የተሞላ ነውን ነው ምንመራው። በዚህ ጊዜ መሆን አለበት የሚለውን በሌላ አንጻር እንዳልከው ያዕቆብ ይናገረዋል። ወገኖች ሆይ ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ይዘምር ብሏል። ይሄ መብታችን ያለንበት ጌታ ይሰጠን። ግን ይሄን ጊዜ መስጠት ደግሞ ጥሩ የግል በማህበር ስንሰበሰብ ከንስሐ ቀጥሎ የግል ነገራችን ያዘነውም ይሄን ያም እንደዚህ ፕሮግራም አመራራችን የግልንም የማይረሳ መሆን አለበት። ከጸሎት አርዕስት የወጣ ሰዎች የጸሎትን ስፍራ የሚወዱት የመጡበትን ሲደረሱ፣ የመጡበትን በመንፈስ ቅዱስ ሲደረሱ ጸሎቱን ስፍራ ይወዱታል። እግዚአብሔር አለበት ይላሉ። የምንለምንበት ስፍራ ብቻ አይደለም፣ ጌታን የምንገናኝበት ስፍራ ምን ይላሉ። ሲራገፍላቸው ይታወቃሉ፣ ይደረሳሉ። ወገኖቼ ወይ እንጽናናለን፣ ቃሉ ተነቦ በተነበበው ቃል ወገኖቼ በሚሰጠን ትንሽ devotion በዛች ትንሽ ሰዓት እንደረሳለን። ወገኖች የራሳችንን እንተዋለን። ከዚህ ቀጥሎ ወገኖቼ በመንፈስም ብንሆን በመንፈሳችን ሶስት አራት ነገር አናስተናግድ። አዝኜ ከሆነ በሐዘን መንፈስ ነው ያለሁት። ሌሎች የሚባሉት ነገሮች ሁሉ ልሞክር ይችላል፣ ግን እውነቱ ያለሁት በማዘን። ደስ ብሎኝ ከሆነ ደግሞ ያዘነ ሊኖር ይችላል። ያ ሰውዬ ባለበት መንፈስ ውስጥ የለውም። እኔና እሱ አንገጣጠም። እኔ ደስ ሊለኝ ልዘል እችላለሁ፣ ያኛው ሰው ደግሞ ይህም በሚያስማማ ይሄ ግድ ነው አለ። ሁላችንም እኩል አይደለም። በሚያስማማ በሚያጽናና ወደ ንስሐ ወደ ጌታ ወደዚህ በሚያቀርበን ነገር መጀመሪያ ስንደረስ ከዛ ቀጥሎ ደግሞ ወደ ርዕሳችን ስንመጣ ሁላችንም ከእርሱ ጋር አብረን እንፈሳለን። መንፈስ ቅዱስ ደግሞ ይረዳል። የሰበሰበንም ለዚህ ያገጣጥማል። የጌታ መንፈስ ሲኖር ይሄ እውቀት አይደለም፣ ትህትና ባዶ ሆኖ ከጌታ መፈለግ። ሁልጊዜ የምንሞላው የለኝም ማድረግ የምችለው ነገር ብለን ባዶ ሆነን በቀረብንበት ሴት ይሁን ወንድ ማንም ይሁን በባዶ እጅ ወደ ጌታ ከቀረብ ተቀብለን እንደተቀበልን ሳናውቅ የወጣን ከኛ ያልሆነ ሰውን የሚደርስ የሚፈውስ ይሆናል። በፍሬው እናውቀዋለን፣ ከኛ አይደለም። እግዚአብሔር ረድቶን ከአፋችን የወጣው ነገር ለእኛ normal ሊሆን ይችላል፣ ለሌሎች ግን መልስ ይሆናል። እህቶችና ወንድሞች እና እግዚአብሔር አብዝቶ ይባርካችሁ። መልሼ ከሆነ።